እንዴት አመሻችሁ? እኔ የመጣሁት ማዕከላዊ ጎንደር ላይ አርማጭሆ ትክል ድንጋይ ከምትባል ከተማ ነው። ያው ተወልጄ ያደግኩት ከዛ ነው። ያው እኖር የነበረው ያው በመተማ ወረዳ ነው። መተማ ለ12 ዓመት እዛ ተቀምጬ ያው በስልጉና ነበር የምኖረው እና ያው እዛ መተማ ስኖር የቀን ስራ እሰራለሁ። ማታ መጥቼ ያው ጫት እቅማለሁ፣ ሺሻ ስባለሁ። ያው ምውልበት የነበር ያው ሱስ ቦታ ነው። ማታ ያው ሱስ እንሰራለን፣ መተን ከሱስ ነው ተጠምደም ነው እና መተማ ያው ትዳር መስርቼ አንዲት ልጅ ወልጄ አግብቼ ኖር ነበረ። ከዚህ ላይ በጠና 2 ዓመት ታመምኩኝ። 2 ዓመት ታምሜ ልክ 12 ዓመት የለፋሁበትን ገንዘቤንን 2 ዓመት አንድ ጊዜ ከጠንቋይ ሲሄድ፣ ሕክምና ሲሄድ ያም ያይሉኝ በሽታ የለም። ጨጓራ ነው እባላለሁ፣ ትቢ አጥንት ትቢ ነው እባላለሁ፣ ብዙ ነገሮች። ከዛ መጨረሻ ላይ እዚህ ምትኖር የታለች ባህር ዳር የቴ ባህር ዳር እዛ የመጣችና ጠበል ውሰጂ ስላት፣ አይ አንተማ ጠበል አይደለም የሚያድንህ ጠንቋይ ያለ አንተን የሚያድንህ ብላ 2700 ብር ከፍዬ ማለት ነው። በመስታየት ነው እንዲህ አድርጎ አይቶ ያው ብዙ ነገሮች ነው አለኝና 50 ፍሬ ነጭ ሽንኩርት መልጠህ በሰሊጥ ዘይት 12 ሰዓት 12 ሰዓት እስከ 12 ሰዓት ቀቅለህ ክሰል ሲመስል ከአንገት በታች ያለውን ሰውነትን ሙሉን ቀበዋል። እና ያንን ሰውነቴንን አውልቄ ታጠብኩና ሙላውን ቀባሁት። ምሸት 12 ሰዓት ተኩል አካባቢ ነበር ቀባሁት። ከምሸቱ 1 ሰዓት ተኩል ሲል አሳበደኝ። ጨርቄን ጥዬ ስሮጥ ያው ያዙኝ። አዛ ያው እዛ አካባቢ ጠበል ነበር አስገቡኝ። ያው በእንትን ይቀጠቅጡኛል፣ ምንም እምነቴንም አላውቅም። እዛ በኋላ እኔ የሚያድነኝ ጠንቋይ አይደለም የቴ ጠበል የምትወስዱኝ ከሆነ ጠበል ውሰዱኝ አልኳቸው። አሁን እንደገና ያው ገንዘብ ጨርሼ ምንም ነገር አልነበረኝም። እዛው መተማ ላይ ቤተሰቦች አዋጥተው ሰጡኝ። ስመጣ 7 ቀን ምግብ የሚባል አያበላኝም። ተደግፌ ነው የመጣሁት። ሞት ራሱ ለምናለሁ። ሞት ተለምኖ አይመጣም። በጣም ሞት ለመንኩት። ተሰቃይቻለሁ ለ2 ዓመት። እዛ ያው መጣሁ ባህር ዳር አደርኩ ከየቴ እህቴ ይዛ የመጣች ያው እንደዚህ ተደግፌ ነው እጄንና እጄን ይዛ ነው ያመጣችኝ። ሲመጥቼ ግን ያው እዚች ዶቅሚት የምትባል ቦታ ያው ወንዟ እሷ ስሯ ላይ ያው ታጠብኩ፣ እግሬን ታጥቤ ፊቴን ታጥቤ ሰውነቴ ወገቤን አስሮ ይዞ ነበር። ወገቤን ለቀቀኝ። እዛ ወዲያ አመጣችኝ። ያው 3 ቀን እሷ ተከታተለችኝና ያው ስራ ስለነበራት ጥላኝ ሄደች። ከዛ በኋላ እኔ ያው ጊዜውን አልነገርኳችሁም እንጂ 2009 ላይ ነው። 2009 ላይ መጣው። ወር ምናምን ብቻዬን ተጠቀምኩኝ። ደህና ሁኜ የበረከት ስራ አለ ሲባል መሄድ እሰራለሁ። ያው ብቻ ግድ የበረከት አለ ሲሉኝ ብቻም አይደለም፣ አጋጣሚ ሲሰራ ካየገኘው መስራት ነው። እጄ እሰራለሁ። ተፈውሼ ጤናዬን አግኝቼ ምግብ አልበላም ነበር። ያገኘሁትን ማልመርጡኝ እንደፈለግኩ እየበላሁኝ ያው ሂጄ አገር ቤት ያው የድሃ ልጅ ስለሆንኩ ምንም ስላልነበረና አንድ ቤተሰቤ ስጋ ቤት የከፈተ ነበር። ከሱ ተቀጥሬ ለ3 ዓመት ከሱ ተቀጥሬ እየሰራው ከማገኛት ገቢ ሰብስቤ ዛሬ ስድስት ሰራተኞች የሴት፣ ሁለት ወንዶች፣ ስምንት ሰራተኞች ሶስተኛ ፎቅ ሆቴል ተከራይቼ እየሰራው እገኛለሁኝ። እና 2009 እንደዛ ብዬ ተፈውሼ ግን እዚህ ቁሜ ባለመመስከሬ ራሴን ጠላሁት። ለምን ቁሜ አልመሰክርም ብዬ ያው አሁን ለመመስከር በቃሁኝ እና ፈጣሪ የተመሰገነ ይሁን። አሁን የሁለት ልጆች አባት ነኝ። ሰራተኞችንም እየመራው በደንብ ኑሮ ተስተካክሎ የምኖረው። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ።